وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا عدوى ولا طيرة ولا هامة ولا صفر متفق عليه። ይሄም ከአቂዳ ጋር የተያያዘ ሐዲስ ነው። ከአቢ ሁረይራ ነው የተላለፈው። አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ አሉ፣ ላ አድዋ። ላ አድዋ ማለት በሽታ እኮ በራሱ አይደለም የሚተላለፈው። ላ አድዋ ማለት በሽታ በራሱ አይተላለፍም። ወላ ጢየረተ፣ ጢየራ ደግሞ ማለት ገድ ማለት ነው። በገድ የሚያምኑ ሰዎች አሉ። ላስረዳችሁ ነው። ሲወጡ ለምሳሌ ከቤታቸው የሆነ ውሻ ልክ ከቤት ሲወጡ ውሻ ካለፈ ዛሬ አይቀናኝም ማለት ነው ይላሉ። ሹፍ፣ ይሄ ምን ይባላል? ገድ አምልኮ ይባላል። ገድ አምልኮ በሸሪዓ የለም። ኸይርንም ሸርንም አላህ ነው የወሰነው ብለናል አይደል? የሆነ ውሻ ማለፉ ጥንቸል ማለፉ ካንተ አላህ ለቀኑ ከወሰነልህ ነገር ጋር ምንም ግንኙነት የለውም። ልብ በል። ጥቁር ከሆነ በተለይ የሚያልፈው ውሻ በቃ ይመጣል። ደግሞ እዚሁ ላይ ዛሬ እኮ የሆነ ወፍ እኔ ቤት በር ላይ አረፈች፣ በቃ ሰው ሊሞት ነው ማለት ነው። የህዝቡ እምነት ከእንዲህ አይነት ነገር ጋር የተገናኘ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይሄን በሽታ ሊያስወግዱ ምን አሉ? ወላ ጢየረተ፣ በገድ ማመን የለም። ከቤት ስወጣ ሰኞና ሰኔ ከገጠሙ አይገጥመንም የሚሉ ሰዎች አሉ የሉ? አሉ። ብዙ እኮ ነው ችግሩ፣ የሀገራችን ችግር ገና እኮ አልተፈታም። ወላ ሃመተ፣ ሃማ ማለት ደግሞ ምን ማለት ነው? ጀመር አድርጌላችሁ ነበር። ወፍ በተለይ የሌሊት ወፍ ከሆነች በቃ እዚህ ቤት አንድ ሰው ይሞታል ይባላል። አዳሩም ማለት ነው። ሰዎች እምነታቸው ይሄ ነው። የሌሊት ወፍ እዛ ሰውዬ ቤት ጎጆ ላይ መታ ካረፈች ሰው ይሞታል ብለው ሲጨነቁ ያድራሉ። ውሻ ሲጮህ በቃ ዛሬ እዚህ አካባቢ ትልቅ ሰው ሊሞት ነው ምናምን ይባላል አይባልም በሀገራችን? ይሄ ሁሉ ሽርክ ነው። አራተኛ ወላ ሰፈር፣ ሰፈርም የሚባል ነገር የለም አሉ። በእስልምና 12 ወሮች አሉ ብለናል አይደለ? ከ12ቱ ወሮች ውስጥ ሰፈር የሚባል ወር አለ። የአረብ ሙሽሪኮች ለሰፈር ወር ያላቸው እይታ ከባድ ነው። በሶፈር ከተጋባን ይሄ ያጋጥመናል፣ በሶፈር እንዲህ ካደረግን ይሄ ያጋጥመናል። ስለዚህ ለዛ ሶፈር ለሚባለው ወር ያላቸው እይታ ከባድ ነው። ልክ እኛ አገር ላይ ሰዎች በሰኔ አናገባም ይላሉ። እይ ለምንድን ነው ጥር ላይ ብዙ ሰው ክርስቲያኑ ሙስሊሙ የሚያገባው? ሰኔና ሰኞ ከገጠሙ እኮ የሆነ ነገር ይመጣል ይሉሃል። ግንቦት እኮ ሀገራችን ላይ ብዙ ነገር የሚከሰትበት ወቅት ነው። መንግስቱ የወረደው በግንቦት፣ ይሄ በየቤቱ የሚወራ ክህደት ነው። መንግስቱ በግንቦት መውረዱ፣ ኢህአዴግ በግንቦት መምጣቱ ከአላህ ክስተቶች ውስጥ አንዱ እንጂ መስከረምም ላይ አላህ ሊያደርገው ይችል ነበር ከፈለገ ማለት ነው። ከግንቦትና ከሰኔ ጋር የሚገናኝ ነገር የለም። ህዝባችን ግን ወቅትን ሁሉ ከምን ጋር ይወስደዋል? ከሽርክ ጋር ይወስደዋል ማለት ነው። ስለዚህ ሰፈር የሚባል ነገር የለም እኛ ሀገር ላይ ልክ ሰኔ እንደሚባለው ማለት ነው። በሰኔም አግባ ብትፈልግ በሰኔም እረስ ብቻ ምን ተብሏል? ሲገባ የሚባል ዱዓ አለ። ባለቤት ላይ እንዲህ ጭንቅላቷ ላይ እጅህን አስቀምጠ የሚባል ዱዓ አለ። ከዛ ግብረ ስጋ ግንኙነት ባደረክ ቁጥር ደግሞ የሚባል ዚክር አለ። እሱን ትላለህ፣ አላህ መልካም ልጅ ይሰጥሃል። አራት ነጥብ እንጂ ከወቅት ጋር የሚገናኝ ነገር የለም። ስለዚህ አራት ጥያቄ አነሳ። ላ አድዋ በሽታ በራሱ አይተላለፍም። ወላ ጢየረተ በገድ ማመን የለም። ወላ ሃመተ ወፍ ደግሞ ቤታችን ላይ ቢያርፍ ምንም የሚከሰት ነገር የለም። ወላ ሰፈር በሰፈር ወር ደግሞ ይሄ ይደርስብኛል ብሎ መፍራት የሚባል ነገር የለም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن عبد الله بن مسعود رضي الله عنه عن رسول الله صلى الله عليه وسلم قال الطيرة شرك الطيرة شرك ثلاثا أخرجه أبو داود بإسناد صحيح። ኢብን መስዑድ ይባላሉ። እኚህ ደግሞ አብደላህ ነው ስማቸው። ልክ እንደማ እንደ ኢብን ዑመር የእሳቸውም ስም አብደላህ ነው። አብደላህ ኢብን መስዑድ የመስዑድ ልጅ ረዲየላሁ አንህ፣ አላህ መልካም ስራቸውን ይውደድላቸውና عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዘው قال የአላህ መልእክተኛ እኮ አሉ። ምን አሉ? الطيرة ገድ እላይ አብራርተናል አይደል? ገድ ማለት الطيرة شرك ገድ እኮ ሽርክ ነው። ይሄ የሆነ ነገር በዚህ ጋር አለፈ እንዲህ ሊያጋጥመኝ ነው ማለት ሽርክ ነው። الطيرة شرك ገድ እኮ ሽርክ ነው። ይሄንን ምን አደረጉ? ثلاثا ሶስት ጊዜ ደገሙት። አንድ ነገር የአላህ መልእክተኛ ሶስት ጊዜ ሲደግሙት ብዙ ቦታ እንዲህ የተናገሯቸው ነገሮች አሉ። ለዛ ነገር አጽንኦ መስጠት ሲፈልጉ ነው። أخرجه أبو داود አቡ ዳውድ ዘግበውታል። بإسناد صحيح ትክክለኛ በሆነ ሰነድ።